ሰላም ተመልካቾቻችን፣ የዜና ሰዓታችን ላይ እንገኛለን። ከጂኤምኤም ቴሌቪዥን አብሬያችሁ ቆይታ የማደርገው እኔ ቤቴል ታምራት ነኝ። በቅድሚያ አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ የሃይማኖት ተቋማት ጉባኤ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ምስጋና አቀረበ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የምስራቅ ክልል ጽሕፈት ቤት አስቸኳይ ጠቅላላ ጉባኤ አካሄደ። የእግዚአብሔር መንግስት የመገኛው ክብር ቤተ ክርስቲያን ሰባተኛ የምስረታ በዓሏን ለ7 ቀናት በቆየ የምስጋና ኮንፈረንስ አከበረች። ከውጪ በጋዛና በዌስት ባንክ የሚገኙ ክርስቲያኖች የእስራኤል የዘር ፍጅት እንዲያበቃ የጸሎት ስነ ስርዓት አደረጉ። በሶሪያ የገና ዛፍ መቃጠሉን ተከትሎ የክርስትና እምነት ተከታዮች ለተቃውሞ አደባባይ ወጡ። ተመልካቾቻችን፣ ወደ ዝርዝር ዜናዎች አለፍኩኝ። እንድትከታተሉን በአክብሮት ጋበዝኩ። የኢትዮጵያ የሃይማኖት ተቋማት ጉባኤ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ምስጋና አቀረበ። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊና የማኔጅመንት ኮሚቴ አባላት ታህሳስ 15 ቀን 2017 ዓ.ም በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጽሕፈት ቤት በመገኘት ህብረቱ ከጉባኤው ምስረታ ጀምሮ ለጉባኤው መጠናከርና እድገት ላበረከተው የላቀ አስተዋጽኦ ምስጋና በማቅረብ የክብር ስጦታ አበርክተዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጉባኤው እንዲመሰረት እንዲሁም ከተመሰረተ በኋላ የተመሰረተበትን ዓላማና ተልዕኮ ጠብቆና አጠናክሮ እንዲሄድ ከማድረግ አንጻር ከፍ ያለ አስተዋጽኦ እንዳበረከተ በመግለጽ ላበረከተው የላቀ አስተዋጽኦ ልባዊ ምስጋና አቅርበዋል። በቀጣይም ጉባኤው የተመሰረተበትን ተልዕኮ ለመፈጸም በሚያደርገው እንቅስቃሴ ውስጥ ህብረቱ የተጠናከረ ድጋፍና ትብብር እንዲያደርግ በአክብሮት ጠይቀዋል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻድቁ አብዶ በበኩላቸው ለተደረገው ምስጋናና ስጦታ ከፍ ያለ ምስጋና አቅርበው የኢትዮጵያ የሃይማኖት ተቋማት ጉባኤ የጋራ ጉባኤ እንደመሆኑ መጠን ጉባኤው ለሀገርና ለሕዝብ ጥቅም ታሳቢ አድርጎ የሚሰራቸው ስራዎች ይበልጥ ውጤታማ የሆኑ ዘንድ ኃላፊነቱ እንደሚወጣ አረጋግጠዋል። መረጃው የኢትዮጵያ የሃይማኖት ተቋማት ጉባኤ የሕዝብ ግንኙነት መምሪያ ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የምስራቅ ክልል ጽሕፈት ቤት አስቸኳይ ጠቅላላ ጉባኤ አካሄደ። ታህሳስ 7 ቀን 2017 ዓ.ም በተካሄደው በዚህ ጉባኤ በክልሉ ስር የሚገኙ 27 አጥቢያዎች የተወከሉ መሪዎች፣ የምስራቅ ክልል ስራ አስፈጻሚ ኮሚቴ፣ የምዕራብ ክልል የስራ አስፈጻሚ ኮሚቴ ተወካዮች፣ የምስራቅ ክልል ሙሉ ወንጌል ስነ መለኮት ኮሌጅ የቦርድ አባላትና የኮሌጁ ዳይሬክተር በስብሰባው ላይ ተገኝተዋል። የምስራቅ ክልል ሙሉ ወንጌል ስነ መለኮት ኮሌጅ መምህር በሆኑት በኃይሉ እምቢበል ትላንት፣ ዛሬ፣ ነገ በሚል መሪ ርዕስ መነሻ ጽሑፍ የቀረበ ሲሆን በዚህ ጽሑፍ የኮሌጁን ታሪካዊ ጅማሮ፣ ሂደታዊ እድገት፣ ያጋጠሙትን ተግዳሮቶች፣ አሁን ያለበትን ደረጃና እንዲሁም ወደፊት ምን ለማድረግ እንደታሰበም ጭምር ለመዳሰስ ተሞክሯል። ጠቅላይ ጉባኤው ኮሌጁ አሁን ያለበትን አጠቃላይ ሁኔታ በመገምገም ትምህርት ቤቱ በክልሉ እያበረከተ ያለውን አዎንታዊ አስተዋጽኦ ወደፊት በተሻለ መንገድና አቅም መፈጸም በሚያስችለው ሁኔታ ላይ በመምከር አቅጣጫዎችን በማስቀመጥና አንዳንድ ውሳኔዎችን በመወሰን ስብሰባው ተጠናቋል። የእግዚአብሔር መንግስት የመገኛው ክብር ቤተ ክርስቲያን ሰባተኛ የምስረታ በዓሏን ለ7 ቀናት በቆየ የምስጋና ኮንፈረንስ ማክበሯ ተነገረ። ታምራት ሞቲ እንደሚከተለው ዘግቦታል።
ላለፉት 7 ዓመታት ወንጌልን ለፍጥረት በማድረስና ትውልድን በእግዚአብሔር ቃል በማስታጠቅ ትታወቃለችም። የእግዚአብሔር መንግስት የመገኛው ክብር ቤተ ክርስቲያን ምስረታዋን ያገኘችበትን ሰባተኛ ዓመት ለ7 ቀናት በቆየ የምስጋና ኮንፈረንስ ያከበረች ሲሆን የቤተ ክርስቲያኒቱ ራዕይ ተቀባይ የሆነው ነቢይ ቢንያም ዋቤን ጨምሮ ተጋባዥ ሰባኪያንና ዘማሪያን ጌታ በሰጣቸው ጸጋ አገልግለዋል። የእግዚአብሔር መንግስት የመገኛው ክብር ቤተ ክርስቲያን ከምትሰራው የወንጌል ተልእኮም ባሻገር ልማታዊና ማህበራዊ ጉዳዮች ላይ ተሳታፊ በመሆን የወንጌልን ሁለንተናዊነት እያሳየች የምትገኝም ናት። የሰባተኛ ዓመት ክብረ በዓል በሚከበርበትም ወቅት ቃሊቲ ማሰልጠኛ አካባቢ የጎዳና ላይ የወንጌል ስርጭት ዘመቻ ያካሄዱ ሲሆን በዚህ የወንጌል ስራ ላይም የቤተ ክርስቲያኒቱ አገልጋዮች፣ ቅዱሳንና ሕፃናት ተሳታፊ ሆነዋል። ባደረጉት የወንጌል ስርጭት ዘመቻ ላይም በሺዎች የሚቆጠሩ ሰዎች የጌታን አዳኝነትም መስማት ችለዋል።
በቀጣይ ቤተ ክርስቲያኒቱ ወንጌል ባልደረሰባቸው ስፍራዎች ላይ ወንጌልን ማሰማትና የቤተ ክርስቲያን ተከላ ራዕይ አድርጋ የያዘች ሲሆን፣ በአሁን ሰዓት ላይ ደግሞ ለአምልኮ የሚሆን ሰፊ አዳራሽ፣ የጸሎት ክፍሎች፣ የስልጠናና መሰብሰቢያ እንዲሁም ለተለያዩ የንግድ ስራዎች የሚሆን የህንፃ ግንባታ እንቅስቃሴ ላይ እንደምትገኝና ቅዱሳንም የእግዚአብሔርን ቤት አብረው እንዲሰሩ ነቢይ ቢንያም ዋቤ ጥሪውን አቅርቧል።
በአዲስ አበባ ከተማ 11 ሺህ የሚሆኑ ህጻናትና ታዳጊዎች በቤት ሰራተኝነት እየሰሩ እንደሚገኝ ተነገረ። The Freedom Fund የተሰኘው ዓለም አቀፍ ግብረሰናይ ድርጅት በከተማው አምስት ክፍለ ከተሞች ባከናወነው ጥናት በአዲስ አበባ ከተማ በቤት ሰራተኝነት የሚያገለግሉ ህጻናት ቁጥር ከፍተኛ መሆኑን አስታውቋል። ህጋዊ የመቀጠሪያ ዕድሜ 18 ዓመት በመሆኑ ህጻናቶቹ ለመቀጠር ሲሄዱ ዕድሜያቸውን ዋሽተው በመጨመር እንደሚቀጠሩ ተገልጿል። በአዲስ አበባ ከተማ በቤት ሰራተኝነት የሚቀጠሩ ዕድሜያቸው ከ18 ዓመት በታች የሆኑ 11 ሺህ ህጻናቶች መኖራቸውን በተደረገው ጥናት የተረጋገጠ ሲሆን በአማካይ በሳምንት 70 ሰዓት ይሰራሉ ብሏል። በተጨማሪም ከቀጣሪያቸው ጋር መደበኛ ውል የሚገቡት 27% የሚሆኑት ብቻ ናቸው ያለ ሲሆን ከ12 እስከ 14 ዓመት ዕድሜ ያላቸው የሚሆኑት በህገወጥ የህጻናት ጉልበት ብዝበዛ ሰለባ ናቸው። ከ15 እስከ 17 ዓመት ዕድሜ ውስጥ የሚገኙ ማለትም 87% የሚሆኑት ደግሞ ለረጅም ሰዓታትና በህዝባዊ በዓላት ስራ ምክንያት በህገ ወጥ መንገድ ይሰራሉ ተብሏል። በሰዎች ዝውውርና ህገ ወጥ የህጻናት ጉልበት ብዝበዛ አሁን ላይ በስፋት የተስተዋለ በመሆኑ በትኩረት ሊሰራበት ይገባል ተብሏል። ህገ ወጥ የህጻናት ጉልበት ብዝበዛ በኢትዮጵያ የሰራተኛ አዋጅ ቁጥር 1156/2019 መሰረት ከ15 ዓመት በታች የሆኑ ታዳጊዎች እንዳይሰሩ ተከልክለዋል። መረጃው የዳጉ ጆርናል ነው። ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። ኬንያ በሴቶች ላይ ያነጣጠሩ ከ7000 በላይ ጾታዊ ጥቃቶች መመዝገቧን አስታወቀች። የኬንያ መንግስት ካለፈው ዓመት መስከረም ወር አንስቶ ባለው ጊዜ ከ7000 በላይ ወሲባዊና ጾታዊ ጥቃት መመዝገቡን አስታውቋል። ከነዚህ ውስጥ 100 የሚሆኑት ጥቃት የደረሰባቸው ሴቶችና ልጃገረዶች የተመዘገቡ ደግሞ በዚህ ዓመት ከነሐሴ ወር ወዲህ ባለው ጊዜ ነው። ይህን ተከትሎ የኬንያ የሀገር ውስጥ ጉዳይ ሚኒስቴር መስሪያ ቤት የሴቶችና ልጃገረዶችን ጥቃት የሚከላከል ልዩ የጸጥታ ቡድን ማቋቋሙን አሳውቋል። ቪኦኤ እንደዘገበው በሶሪያ የገና ዛፍ መቃጠሉን ተከትሎ የክርስትና እምነት ተከታዮች ለተቃውሞ አደባባይ ወጡ። በርካታ የክርስትና እምነት ተከታዮች በሚኖሩበት ሱካለቢያ በተባለ ማዕከላዊ የሶሪያ ከተማ የበዓሉን መቃረብ ተከትሎ የተሰቀለው የገና ዛፍ ፊቱን በጭንብል በሸፈነ ታጣቂ በእሳት ሲቀጣጠል በማህበራዊ ትስስር ገጾች ላይ ታይተዋል። ፕሬዚዳንት በሽር አልአሳድን ከስልጣን ያስወገደውን ውጊያ የመራው አማጺ ቡድን ቃጠሎውን የፈጸሙት ሰዎች የውጭ ተዋጊዎች መሆናቸውን፣ በአሁኑ ወቅት በቁጥጥር ስር መዋላቸውንና ዛፉ በፍጥነት እንደሚጠገን ተናግረዋል። በሺዎቹ የሚቆጠሩት ተቃዋሚዎች ድርጊቱ በተፈጸመበት ሱካለቢያ እና ሌሎች የሶሪያ አካባቢዎች በመውጣት አዲሱ አስተዳደር ለአናሳ የማህበረሰብ ክፍሎች ጥበቃ እንዲያደርግ ጠይቀዋል። በዋና ከተማዋ ደማስቆ ለተቃውሞ የወጡ የእምነቱ ተከታዮች መስቀልና የሶሪያን ባንዲራ በመያዝ "ለመስቀላችን እንሞታለን" የሚሉ መፈክሮችን አንግበው ታይተዋል። ከኤኤፍፒ ጋር ቆይታ ያደረገ አንድ ሰልፈኛ "እምነታችንን በነፃነት ማንጸባረቅ የማንችል ከሆነ እዚህ ምንም አንሰራም" ሲል ተናግሯል። ዘገባው የአልአይን ነው። በመጨረሻም በጋዛና በዌስት ባንክ የሚገኙ ክርስቲያኖች የእስራኤል የዘር ፍጅት እንዲያበቃ የጸሎት ስነ ስርዓት አደረጉ። ዳንኤል አንተነ ዝርዝሩን አለው።
የክርስቶስ የልደት ስፍራ በሆነችው የፍልስጤም ግዛት የዌስት ባንክ ከተማ ቤተልሔምና በጋዛ ሰርጥ የሚገኙ ክርስቲያኖች የእስራኤል ዘር ፍጅት እንዲያበቃ የጸሎት ስነ ስርዓትም አድርገዋል። በጋዛ የሚኖሩ ክርስቲያኖች እስራኤል የምትፈጽመውን ሞትና ውድመት እንዲያበቃ በመጸለይ የገና በዓልን አክብረዋል። በዌስት ባንክ ከተማ ቤተልሔም የኢየሱስ የትውልድ ቦታ በርካቶች ጸሎታቸውን ያቀረቡ ሲሆን በእስራኤል የዘር ማጥፋት ሰለባዎችን በማስታወስ ጸሎትም ተደርጓል። የኢየሱስ ክርስቶስ የትውልድ ቦታ በሆነችው በቤተልሔም በየዓመቱ የፍልስጤም ከተማን ይጎበኙ የነበሩ የውጭ ሀገራት ቱሪስቶች በጋዛ ጦርነትና በዌስት ባንክ የእስራኤል ጥቃት እየተባባሰ በመቀጠሉ ለመገኘት እንዳልቻሉም ተነግሯል። ጸጥታ የሰፈነበት ምሽት ወይም Silence Night የሚለው መዝሙር በቤተልሔም ውስጥ ሰላማዊ ጸጥታ የሰፈነበት ምሽት እንደነበረም የሚናገር የታወቀ የክርስቶስ ልደት መዝሙር ሲሆን ይህም ከ2000 ዓመታት በፊት የመጀመሪያውን ውልደት በዓልን በመጥቀስ ይዘመራል። አሁን 2024 በቤተልሔም ጸጥ ያለ ምሽት አልፏል። ጸጥታው የሰላም ሳይሆን የሰላም እጦት ነው። ይህ የደስታና የማክበር ጊዜ ሊሆን ይገባ ነበር። ነገር ግን በጋዛ ጦርነት ምክንያት እኛም ሀዘን ላይ ወድቀናል ሲሉም በቤተልሔም የሉተራን ካቴድራል የሆኑት ዶክተር ሙንዘር ይስሐቅ ተናግረዋል።
ተመልካቾቻችን፣ የዕለቱን ዜና ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ የሃይማኖት ተቋማት ጉባኤ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ምስጋና አቀረበ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የምስራቅ ክልል ጽሕፈት ቤት አስቸኳይ ጠቅላላ ጉባኤ አካሄደ። የእግዚአብሔር መንግስት የመገኛው ክብር ቤተ ክርስቲያን ሰባተኛ የምስረታ በዓሏን ለ7 ቀናት በቆየ የምስጋና ኮንፈረንስ አከበረች። ከውጪ በጋዛና በዌስት ባንክ የሚገኙ ክርስቲያኖች የእስራኤል የዘር ፍጅት እንዲያበቃ የጸሎት ስነ ስርዓት አደረጉ። በሶሪያ የገና ዛፍ መቃጠሉን ተከትሎ የክርስትና እምነት ተከታዮች ለተቃውሞ አደባባይ ወጡ። ተመልካቾች፣ የዕለቱን ዜና በዚህ አበቃው። አብሬያችሁ ቆይታ ያደረግኩት እኔ ቤቴል ታምራት ነኝ። ከቀሪ የጄኤምኤም ቴሌቪዥን ፕሮግራም ጋር አብራችሁ እንድትሆኑ በአክብሮት ጋበዝኩኝ። ሰላም ቆዩ።